ጋር በጣም ብዙ እጓዛለሁ ብዬ ነበረ ከእሱ ጋር፣ ግን እንደዛ ሆኖ አልተገኘልኝም። የሆነ ካሰብኩት በላይ ማርክ እንደዚህ አይነት ሰው ነው እንዴ እስክል ድረስ ነው እየሆነ ያለው።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችንን ይጠብቅልን። ሁላችንን በየሃይማኖታችን እንጸልይ ያልኩኝ ይህን ቪዲዮ ስጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡ እያልኩኝ እንግዲህ እንደተለመደው ዛሬም እንደምታዩት ብዙ comment ኦችና ሀሳቦች የተሰጡበት በማርክ ቤት የተለቀቀውን ቪዲዮ ይዤላችሁ መጥቻለሁኝ። እሱስ ምንድን ነው? ምን ተፈጥሮ ነው? ማን ነው? ምንድን ነው ለምትሉኝ ነገር comment ላይ እያየን ሀሳባችንን እንሰጣለን ማለት ነው። በዚህ ቪዲዮ ላይ በጣም የገረመኝ ነገር ቢኖር ብዙ አሽቃባጭ ሰው እንዳለ ነው ማለት ነው። ለምን ብትሉኝ comment ኡ እንዳለ እንደምታዩት ሄሉና ማርክ ይታረቁልን፣ ሄሉና ማርክ ይታረቁልን፣ ሄሉና ማርክ ይታረቁልን ነው። ሄሉ በዛን ሰዓት ስታለቅስ የት ነበራችሁ? ማርክን ደግፋችሁ እኮ ስታሽቃብጡ ነበር አይደል እንዴ? አሁን እንዴት ነው የሰበራት ሰው እንዲመለስ የምታዩት? በነገራችን ላይ ይሄ የነ አብርሽና የሩታ ድራማ እዚህም ቤት ሊጀመር እንደሆነ ነገሮች ያመለክታሉ ማለት ነው። ምክንያቱም ሄሉም ከአላዛር ተጣላች። በጣም በነገራችን ላይ በሄሉ በጣም አዝኜብሻለሁ፣ በጣም አፍሬብሻለሁ። ከአንቺ ይህን አልጠብቅም ነበረ። አላዛር ማለት ለአንቺ በወሬ ሳይሆን በተግባር በደንብ ለአንቺ መስዋዕት የከፈለ ሰው ነው። ግን በሚያሳዝን ሁኔታ ምላሹን ይሄን በማድረግሽ በጣም አዝኜብሻለሁ እና እንግዲህ ሄሉም ካላዛር ተለያይታለች። አሁን ደግሞ እቺ ደግሞ መታ እያለቃቀሰች ነው ማለት ነው። ምንድን ነው የሚሆነው እንግዲህ ልክ አብርሽ ወደ ፍቅር እንደመጣ ሁሉ ማርክም ወደ ሄሉ ይመጣል ማለት ነው። ሳምሪ ምን አለች ትሉኛላችሁ? ጠብቁ ይሄንም ማለት ነው። እና comment ኦቹ እንደዚህ እንደምታዩት እንግዲህ ስሚ ቤዛ፣ አንቺ የሰማሽው ነገር ለምን አትናገሪ? ማርክ ታዲያ ጠንቋይ ነው እንዴ? ምን ሊልሽ ፈለግሽ? የሰማሽው ነው የሚያየሽበትን ነገር ካለ በግልጽ ንገሪውና ሀቅ ከሆነ አንቺ ልክ ነሽ እንበል፣ ውሸት ከሆነ ደግሞ ፍቅራችሁን ማስቀጠል ነው ያለባችሁ። ከዛ ውጭ ግን ሰበርከኝ ገደልከኝ ብትይ መፍትሄ ሊሆን አይችልም። ማርክ ደግሞ በትንሽ አዋቂ ነውና በቀላሉ ፍቅሩን የሚበትን ሰው አይደለም። እና ቤዚ ቆንጆ ቀስ ብለሽ አውሪውና ተረዳዱ የኔ ውዶች። እሺ ወዳችኋለሁ። ጥያቄው ምንድን ነው? አትናገሪም? እሱ ጠንቋይ ነው የሚቀልበው ሳያቅ እንዴት ይናገርሻል? ወግጅ ምን ትላለች? ንገሪኝ እያልሽ አይደል እንዴ? ለምን አትናገርም? ሆ ምን ያርግሽ በፈጣሪ ተይው፣ ደግ አደረገሽ። ምን ትላለች? አላዛርም እኮ ዛሬ ማለቃቀስ ነው የቀረው። ቤዚም እንደዛው። ቆይ ምንድን ነው ማርክ ሲከፋው ሄሉም የሚከፋት ይሄ ነገር ምንድን ነው? አያችሁ ቡታጅራ ወንዶች ሴት ሁሉ ማልቀስ። ኧረ እናቴ ግፍ ናቸው ግፍ ናቸው። የእናንተ ላይ ያለ መንፈስ የተወጋ ይሁን። ከታች አሜን ብሉ። ሁሉም ሴት ማስለቀስ ኤምባሲ ፊት ላይ ሴት ልጅ ቡታጅራ ወንዶች ማን ነው ፍቅርዬ ናፈቀችው? እኔ ያው like ላርክ በተስፋ አይዟችሁ ይስተካከላል። ከሄሉ ጋር ታረቁ የምትሉ like አያችሁ እንግዲህ ከሄሉ ጋር እንግዲህ ተጀመረ። ብሩክና ሄሚን ጥሩልኝ ቀሩ እኮ ምን ሆነሽ ነው? ቤዚ ካልነገርሽው በምን ያውቃል ችግርሽን? ቡታጅራ ሄዶ ሲመጣ ሄሉ የት ትጣሊዋለሽ? ማርክ ሲከፋው እንደማንወድ ሁሉ አንቺንም ሲከፋሽ አንፈልግም። ግን የሰማሹን በግልጽ ንገሪው። ደግሞ የሰማሹ ሁሉ የተወራ ሁሉ እውነት አይደለም። ይሄ በጣም ብዙ ነው፣ በጣም ማለት ነው። ሄሉ ማርቆስ ታረቁ የምትሉ ሄለን ከፍቷታል። ጉድ በሉልኝ። ሄሉ ማርክ ይታረቁ፣ ቤዚ ሄሉ ማርክ አስታርቂያቸው። እንዴት ነው አሁን እሷ ቤዚ ሌላ ህይወት ውስጥ ሌላ ነገር ውስጥ ገብታ ሁለቱ ልታስታርቅ የምችለው? ምን እያሰባችሁ ነው? ልክ የእኛ ቤት ጉድ እንዲገባ ነው አይደለ? እዚህ ጋርም እንዲተራመስ ፈልጋችሁ ነው። የኔ ውድ ንቆሽ አይደለም የሰማሽውን ካላወቀ መናገር አለብሽ። ካልነገርሽው መሄድ ልክ ነው። ቆይ እነዚህ ልጆች ምን ሆነው ነው? እስቲ ቪዲዮአቸውን ተመልከቱ። ሲስቁም ባንዴ፣ ሲያለቅሱም ባንዴ። ኧረ ምን ጉድ ነው! ፈጣሪ ምኞቴን አሳክተህ አንድ አድርገህ አሳየኝ ይላል። ይኸው እንደዚህ አይነት comment ማለት ነው በጣም ብዙ ናቸው። በጣም ብዙ ማለት ነው። አንቺ ከሄሉ ታረቁ ብለዋታል። በቃ ከዚህ አልፍ ምስኪን ተናገሪ ይኸውልሽ፣ ከሄሉ ታረቁ ብለዋታል። በቃ ለምን ትደብቂ ያለሽ? የጭ ማርክ ምን ያደርግ ከሄሉ ጋር ታረቁልን።
ጉድ በሉ እንግዲህ በቃ ማርክና ሄሉ ይታረቁ። ሲከፋቸው በአንዴ ሲደሰቱ በአንዴ። የማርክ ቤተሰቦች ማርክና ቤዚ እንዲለያዩ አንፈልግም። ኧረ ቤዚ የሰው ወሬ ሰምተሽ ነው። Comment ሁሉ ማርክ ሄሉ ነው የሚለው። ቅመሞች የማጣመርም ማለያየትም ስራችን ሆኗል። So ቢታረቁ ደስ ይለኛል። ከሄሉ ጋር ሊታረቁ ነው ብለዋት ነው። ሄሉም ዩቱቤን ግዙኝ እያለች ከማርክ ጋር ልትታረቅ ስለሆነ ነው። እንዴ እኔ እዚህ ጋር አሁን በዚህ comment አንድ ነገር ልበላችሁ። ትናንት ገፍቶኝ ትናንት ብዙ አድርጎኝ የሄደን ሰው ተማምኜ አሁን ዩቱቤ ሊሸጥ ነው እንዴ? ቢታረቁ ምን ችግር አለው? እሷም በእሷም ዩቱብ በእሱም ዩቱብ ይሰራሉ። ليش ይሸጣል ዩቱቧ እንዴ? እኔ ይሄንን ነገር በጣም ስለታዘብኩኝ ነው እናንተን እንትን ምላችሁ ማለት ነው። ትዝብት ስለወሰድኩበት እናንተም እንድትመልሱልኝ ስለምፈልግ ነው። በቃ ከሄሉ ጋር ይታረቁ፣ ማርክ ሄሉ ጋር ታረቁ። እሷም ከፍቷታል፣ ዩቱብ ልታቆም ነው እንዴ? እንዴት አሁን ሜሪን subscribe አድርጓት። ግን በፍጹም እኔ ይሄን ሀሳብ አልደግፍም። ገፍቶኝ የሄደን ሰው እንዴት ብዬ ነው የምታረቀው? ግን ሄሉ ስትከፋ ማርክም ይከፋዋል። ይህ ማለት the መፈላለግ። አረ ወይኔ እናንተ ግን ማለት ነው ፈታ ነው የምታደርገኝ እኮ በቃ ፈታ ማለት ነው። እና በጣም አንዳንዴ የሆነ ነገር እንዴት ነው አይታችሁ እንትን የምትሉት ነገር እንደዛ በቃ ደስ ትሉኛላችሁ። ለማንኛውም ቤተሰቦች ማለት ነው ብዙ comment ኦች አሉ እንደዚህ እንደዚህ እንደምታዩት ማለት ነው። ማርክ አፍቅረዋል እርግጠኛ ነኝ። ከሄሉ ጋር ሊታረቁ የሚባል ሰምታ ነው። ዋናው ግን ይታረቁልን። ጉድ በሉ ጉድ በሉ። እንግዲህ የዚችኛዋ ስብራት ምንም አልመሰላችሁ። ወረ ሴቶቹ ግን እንደው ትደብራላችሁ። ቤዚ ዛሬ አቃጠልሽኝ። ጭራሽ ካሜራ ደንቅነሽ አስመሳይ ያልሽው ወይም ምክንያትሽን አትናገሪ። ብዙ ጠላት አሉት እኮ አስደስታኝ ካሜራ ደግነሽ። በሁለት couple ኦች መሀል ሌላ ሰው አለማስገባት፣ የሰው ወሬ አትመኝ፣ ከሱ ቀጥታ መስማት እንጂ ገና ለገና በሰው ወሬ ተይ። ደግሞ አታልቅሽ፣ የሆነውን ነገር ከሱ ጠይቂ። አሁንስ የሴትን ልጅ እንባ ማየት በጣም ያማል። ተረጋጊና አውሪ ከካሜራ ውጭ። ትክክል። እንደዚህ አይነትም ሰው አለ ብዙ። ቤዚዬ ምን ሆነሽ ነው? በግልጽ ንገሪ። ግራ ተጋብተሽ ማርክን ግራ አታጋቢው። ማርክ ሲከፋው ደስ የሚለው ማርክ ሲከፋው ሁሌም ይከፋታል። ያላለቀ አንድ ነገር አለ እንዴ ቤዚ እንደ ልጅ ሆንሽ እኮ ለምን በግልጽ ደጋግም ለመነሽ ጠየቀሽ ልትነግሪ ፈቃደኛ አልሆንሽም። በደፈናው ጎዳኸኝ፣ ልቤን ሰበርከው ብቻ ሆነ ቪዲዮ መናገር ካልቻልሽ እየሰደብሽ ቆም እንዲያስጨርስሽ መጠበቅሽ ራሱ ሞኝነት ነው። በጣም ሞኝነት ነው። ለማርክ ሲጀምር ምን አደረግሽ? አንድ ቀን ደህና ቪዲዮ ሰርተሽ አታውቂም። ግን ሄሉ ስታለቅስ ማርክ ያለቅሳል። ምን ጉድ ነው ማርክዬ፣ ቤዚ እንዳትጎዳት ፈጣሪ። ሴት እንባ ቀላል ይጎዳታል። ደግሞ ለቡታጅራ ወንዶች አብርሽ ከፍቅር ጋር፣ ማርክ ከሄሉ ጋር ቃጥል። Yes ይቀጥል። ወይኔ በላቸው። ደጋረግ ህፃን አትናገሪም፣ አርፈሽ ትምህርትሽን ተማሪ። ምን ነገር መስማት አለብሽ? የሰው ወሬ ቸኮሌት ማርክና ሄሉ አስታርቂያቸው የምትሉ እንዴ! እኔ ግን ያልገባኝ ነገር እንዴት ነው አስታርቂያቸው አስታርቂያቸው? እሷ እኮ ሌላ ጣጣ ውስጥ እኮ ገብታለች። Guys ትሰሚኛለሽ? አንቺ ስለ እሱ ጥሩነት አትነግሪንም። ካልነገርሽው ጠንቋይ አይደለም። ሲቀጥል ምን ያደርግሻል? ምንም አያደርግም። ደግመሽ እንዳትመጪ ወንድሜ፣ አንተ ብቻ ወደፊት። በእርግጥ አንቺ እወድሽ ነበር፣ ግን ሄሉና ማርክ ባንዴ ሆነው ይምጡልን። አንቺም የራስሽ የምትይው ሰው ያዥ ወይ ማአልቲ ጉድ! ብዙ ጠላት አሉት። የሰው ወሬ ሰምተሽ ልጁን አታስጨንቂው። አንተ ልጅ ግን ስንት ጊዜ ነው የምትጣሉት? እንደ ካልሲ አረ ዝም ብሎ ማልቀስ መልስ አይሆንም። አረ ወይኔ! አረ በቄስ በመለኩሴ መልክና ሄሉ አስታርቁልኝ። የቀረ ሁሌም እንደዚህ ነው። ምናለ ፈጣሪ በሁለታችሁ መሀል ገብቶ ቢያስታርቃችሁ። አንቺ ምንድን ነው እንደዚህ የሚያደርግሽ? ለምን አትናገሪም? አረ ወይኔ፣ አረ ወይኔ፣ አረ ተው commentator ኦች ጉድ ቸኮሌት እንትተው ሄሉ ሄሉ wow! የምር ሄሉ ሰው ያስፈልጋታል። የምር ማርክ ሄሉ ከጎን ሁን፣ ሰው ያስፈልጋታል። እሷ ያላትን ሰው እየገፋች ሰው ያስፈልጋታል ትላላችሁ አሽቃባጭ ሁላ። ሄሉ ሲጀመር አሁን ካላዛር በላይ ማን ማን ሊሆንላት? ለሱም አልሆነች እኮ የምር እኔ በጣም ተናድጄባታለሁ ሄሉ። ቤዚ ከወጣሽ ሄሉ ጋር አስታርቂያቸው እንጂ። እኔ ጥያቄ የሆነብኝ ነገር ሄልና ማርክ ሲከፋቸው በአንድ የሆነ የተሳሰረ ነገር አላቸው። ልብ ግራ ገባኝ። በጣም ብዙ ጊዜ ስተዛዘብኩ ነው። እንደኔ ልብ ያላችሁ ሰዎች አላችሁ። ግን የምር ብዙ ጊዜ ጥያቄ ሆኖብኛል። ኧረ ምን እየተካሄደ ነው?
ታችሁ ስመጡ ጭራሽ በለቅሶ። አንዳንድ commentator ኦች ግን ምን ሳታውቁ አትቀባጥሩ። ማርኬና ቤዚ መቼም አይለያዩም። አረ ቤዚ ምን እየሆንሽ ነው? በግልጽ ንገሪኝ። አንቺ ካልተናገርሽ እሱ እንዴት ያውቃል? ማርቆስና ሄሉ ይታረቁ። ጥሩ አለመሆኑን የምናውቀው ያደረገውን ነገር የምትናገሪ ነው። ከጀመሩም ፈርቼልሽ ነበር ቤዚ፣ ከአንቺ ጋር ሆኖ ደስተኛ ካልሆነ አይሆንሽም። ትክክል እንዴ! ይሄንንማ ማወቅ አለባት። ሲጀመር አንድ ሴት ልጅ መጠቀሚያ የሆነ ፍቅርን ሰብሮ ከሆነ ፍቅር ሰብሮ ምን ተሰብሮ ሲመጣ ልጥፍ ካለች ካላስ ነገ አውልቆ ነው የሚጥላት። ንገሪኝ ያለሽ ማን ለመነሽ? ከዚህ በላይ ምን ይሁንልሽ? ምን ያደርግሽ? ቢያንስ የሆንሽውን የተፈጠረውን አትናገሪም? አትበጭብጭው፣ ልጁ ይኑርበት። እኔ ራሱ የጨረቆች ቪዲዮ የጠበቅኩ ነው እያለ እያለ በጣም ብዙ comment እንደዚህ አለ ማለት ነው። ቤተሰብ ምንድን ነው ሳትናግሩ ብቻውን ተቃጠላችሁ እኮ። የሄለን ጋር ጠርጥራ ይሆናል። ሰው ሲጀምር ወሬ ሰምታ ሳይሆን ጠርጥራ ነው። ምን ሆንሽ ደግሞ ከአንቺ ሲጀምር ድራማው ሊጀመር ነው። የዚህ የጥንቸል ቻናል ከፍ ስላላለ ድራማው ሊጀመር ነው። ምንም ነገር መስማት አለብሽ። በሰው ወሬ እንደዚህ መሆን የለብሽም። መወሰንሽ ቢያንስ ወሬ እንደዚህ መሆን የለብሽም። በገንዘብ ነገር እንደዚህ አጋር ወይም ብላት ትጠይቅ። የፈራሁትን ነገር ሲጀመር እኔ ማርክ ቡታጀራ ሲሄድ ምንም ደስ አላለኝም። በጣም ነበር መወዳችሁ። ልቤ ተሰብሯል። ቤዚ የኔ ውድ በቅሽ አትንጪ የኔ ቆንጆ ይበቃሻል። ምን ትቀባጥር ያለ ማርክ አያደርገውም። ተነጋግረሽ መናገር ነው ያል። ቤዚ በጣም ወድሻለሁ፣ ግን ማርክ ጥፉ ካለበት በቀጥታ ተናገሪ። ምን አይነት ወረርሽኝ ነው? እኔ ሲጀመር ማለት ቡታጀራዎች በቃ በማልቀስ እዛ ቤት የእህቴ ስም የተጻፈ ነው። እረፉ። ቲጂ ደግሞ እዚህ መጣ። ኧረ ሄሉን አትበሉ፣ ያቺ ባለጌ ናት፣ ለሱ አትመጥነውም፣ ለሱም ብቻ ናት። ትሰሚኛለሽ? አይቼ ኮምታለሁ። ሲቀጥል ከህይወት ውጭ አትጨማለቂ ኮረሪማ። ቅመሞች እኮ አትጎምቱ፣ የምር እናንተ እኮ ስትኮምቱ በቃ በጣም በቃ አትጃጃይ ሂጂ ወደዛ። አንድ ቀን ጥሩ ቪዲዮ ሰርተሽ አታውቂም። ሁሌ እሱን ልብ እንደሰበርሽ ነው። ትሰሚያለሽ? በቃ ከህይወቱ ውጪ ይኑርበት። ወደኋላ ልጁን አትጎትችው። ቡታጀራ ሲሄድ አንቺ ትቀያየሪያለሽ። አንድ ቀን አስደስተሽው አታውቂም። እስኪ ከዩቲዩበሮች ተማሪ፣ እሱን ለማስደሰት እኮ ሞክረሽ አታውቂም። እንደ ህፃን ልጅ እሽሩሩ አለሽ። እሱ ነው እንደዚህ ያባጠጠሽ። ስለ ማርክ ማውራት አይጠበቅብንም፣ እናውቃለን። አንቺ ብቻ አይደለሽም ሴት። ትሰሚያለሽ? ሂጂ ውሽ አንቺ ነበርሽ የቀረሽው። አንቺ ማለቀስሽ። ጉድ እኮ ነው። ኧረ ዝም በይ፣ በጣም አክብሮሻል። በግልጽ የሰማሽውን ተናገሪ። ኧረ ራስሽ ባለጌ ነሽ። እሱ ጠይቆ ነው ሳይነግሩ የሚያውቀው። ብታሳዩም አታገኙም። እንደሱ አይነት ሰው ማርኬ እኔ የዋህ በጣም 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 አያሽቃባጭ እኮ ሰው እኮ አያሽቃብጥም። በመጣሽበት እግርሽ መጀመሪያ ፍቅረኛ ትዝ ብለው ይሆናል። እሷም ካላዛር ጋር ተጣልታለች። ተውሶ ይሄዳል ተመልሶ። ከመጀመሪያ እግዚአብሔር አትፍረዱ። ሚዲያ የሚታወቅ ወንድ ብላችሁ ከማሰብ ይህ ሰው እግዚአብሔር ያውቃል ወይ የጻድቅ ቅዱሳን ሕይወት አለው ወይ ተብሎ መታሰብ አለበት። አሁን አንቺ እሱ ጋር ገላሽን አመናገሽ ቪዲዮ ስትሰሪ ነበር። ስለተለያዩ ለነገ ሕይወትሽ ችግር አይፈጥርም? ወደ እግዚአብሔር ጋር አያጣላሽም ወይ? ቤተሰቦች አይሰድቡም ወይ? ታዋርዱኝ ማለት አሁን ነው። ለማንኛውም ቤተሰብ እንደዚህ እንደዚህ እያለ ይቀጥላል። ቪዲዮ like፣ subscribe እያደረጋችሁ ቤተሰብ ሁኑ። አዲስ ነገር ሲኖር እመለሳለሁ። ይሄ ቪዲዮ ብዙ እንደታዘባችሁበት አምናለሁ። ድራማው እዚህም ሊቀጥል ነው፣ ተዘጋጁ ማለት ነው እነ ፈትፋቾች።